ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ደስ የሚያሰኝ መረጃ ነው። አትሌቶቻችን እንግዲህ ተጨማሪ ድል አስመዝግበዋል። እንዲሁም ደግሞ በዱባይና ወደ ሳውዲም እሄዳለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ወደ መጀመሪያ መረጃ ሲሄድ እንግዲህ አትሌቶቻችን ተጨማሪ ድል አስመዝግበዋል። አሁን በሀገር ፈረንሳይ እየተካሄደ ባለው ውድድር በ1500 ሜትር ውድድር ጌትነት ዋለ እና ለሜቻ ግርማ ተከታታይ በመግባት የ5 ቀናት በኋላ እንግዲህ ሌላ ድል አስመዝግበዋል። ሌላው በተጨማሪ እንግዲህ እዛው ከስፖርት ሳንወጣ አንድ እህታችን እንግዲህ ሌላም ታሪክ ሰርታለች። እሱን የማቀርብላችሁ ይሆናል። በነገራችን ላይ ያው እንደሚታወቀው በስፖርት በሩጫ ጉዳይ ሁላችንም እንደምናውቀው ማንም እንደማይችለን ነው። ሌላው ደግሞ ዛሬም ደግማዋለች። ጉዳፍ ጸጋይ ዛሬ በ800 ሜትር ሩጫ ውድድር የዓለም ዘጠነኛውን ፈጣን ሰዓት አስመዝግባ አሸንፋለች። እንኳን ደስ አላችሁ። እንግዲህ እያየነው ነበረ፣ ገራሚ ነች። ሌላው ደግሞ ያው ሁላችንም እናመሰግናለን። ጉዳፍ ጸጋይ ትችያለሽ ብያለሁ በእኔ በኩል። ሁላችሁንም በዚህ አጋጣሚ እንኳን ደስ አላችሁ ላለሁ፣ ምክንያቱም ሀገራችን በመልካም ነገር ስትጠራ ሁላችንም ደስ ይለናል። ምክንያቱም ሀገር ሀገር ነው፣ የትኛውም ሀገር ሆነን በተለይ ደግሞ በሩጫ ወቅት ላይ ሀገራችን ስትጠራ በጣም ደስ ይለናል ማለት ነው። በጣም የሚያስደስት ነገር ነው። ለሁሉም ኢትዮጵያውያን እንኳን ደስ አላችሁ እያልኩ እንግዲህ ወደ ቀጣዩ መረጃ ሲሄድ እንግዲህ ሳውዲ አንድ መረጃ አውጥታለች። ሳውዲ አረቢያ የኮሮና ቫይረስ ስርጭት ለመግታት በመዝናኛ እንቅስቃሴዎች፣ የስብስቦች እና የምግብ ቤት አገልግሎት የ20 ቀናት እገዳ ማራዘሟን አስታውቃለች። እሁድ ምሽት ጀምሮ በስራ ላይ የዋሉት ገደቦች እንደገና ሊራዘሙ ይችላሉ። ይህ እንግዲህ ሳውዲ ላይ ያለ ማስታወቂያ ነው። እንግዲህ ሁላችሁም ራሳችሁን እንድትጠብቁ፣ ምክንያቱም ይሄ ቫይረሱ እንግዲህ እንደሚታወቀው በየቦታው እየተስፋፋ ይገኛል። ብዙ ሀበሾች በስደት ላይ ህይወታቸውን እያጡ ይገኛሉ። እንግዲህ ወጥቶ ከመቅረት ፈጣሪ ይጠብቀን። ራሳችንን ከምንም በላይና ከማንም በላይ እንጠብቅ። እንግዲህ ፈጣሪ ነው የሚጠብቀው። ግን እንደዛም ሆኖ ራሳችንን ብንጠብቅ መልካም ነው ላለው። ሌላው ደግሞ ከዛው ከሳውዲ ሳልወጣ ከታች ስማችሁ የተጠቀሱ ዜጎች በ16 ሁለተኛ ወር 2021 በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት አሻራ ቦታ ላይ እንድትገኙ እናሳውቃለን ይላል። 11 ሰዎች ናችሁ። 11 ሰዎቹ እንግዲህ ያው እንደምትመለከቱት እዚህ ላይ ለጥፌዋለሁ። ወይም ደግሞ ፌስቡክ ገብታችሁ page ኣቸው ላይ ገብታችሁ ስማችሁንና ከነ ፓስፖርት ቁጥራችሁ አይታችሁ የተባላችሁበት ቦታ መሄድ ትችላላችሁ ማለት ነው። ያው እንግዲህ እንደሚታወቀው በተደጋጋሚ ሊሴፓሲም አውጥተው ነበረ። ያንንም ያው እንግዲህ ተግባራዊ እንደምታደርጉ ተስፋ አደርጋለሁ። እንግዲህ መልካም እድል እየተመኘሁኝ ወደሚቀጥለው መረጃ ሲሄድ እንግዲህ ወደ ዱባይ ይሆናል። ዱባይ ረጅም ጊዜ እንግዲህ አላቀረብኩም ማለት ነበረ። አሁን ያው እንግዲህ ዱባይ የፓስፖርት እደሳ ነው፣ ሌላ ነገር አይደለም። ስማችሁ እንግዲህ የተለጠፈ ልጆች ዱባይና ሰሜን ኤምሬት ለምትኖሩ ኢትዮጵያውያን ሰላም ጤና ለእናንተ ይሁንልኝ እያልኩኝ የታደሱ ፓስፖርቶችን ነው። ከዚህ በታች ስማችሁ የተገለጸው ፓስፖርታችሁ ታድሶ የመጣ መሆኑን እየገለጽን ቆንስላው ጀኔራል ጽሕፈት ቤታችን የካቲት 9 ቀን 2013 ዓ.ም February 16 2021 ጀምሮ የቀድሞ ፓስፖርታችሁን ይዛችሁ በመምጣት የታደሰውን ፓስፖርት መረከብ የምትችሉ መሆኑን እንገልጻለን ይላል። ይሄ እንግዲህ ዱባይና ሰሜን ኤምሬትስ ለምትኖሩ እህት ወንድሞቼ ነው። ይሄንንም እንግዲህ የታደሰ ፓስፖርትን ለመውሰድ የቀድሞውን ፓስፖርት ይዛችሁ መሄድ እንደሚኖርባችሁ ተናግረዋል ማለት ነው። እንግዲህ መልካም እድል እየተመኘሁኝ ወደሚቀጥለው መረጃ ይሄዳለሁ። ወደሚቀጥለው መረጃ ሲሄድ እንግዲህ ወደ ዱባይ፣ ይቅርታ፣ ወደ ቤሩት ነው። ቤሩት ኤምባሲ ተዘግቷል ወይ ብላችሁ ትላንትና comment ላይ ወይም በውስጥ መስመር ያናገራችሁኝ ልጆች እርግጠኛ ለመሆን የተዘጋ አልመሰለኝም ብዬ ነበረ። በእርግጥም ያው ደውዬ ባረጋገጥኩት መሰረት ኤምባሲው ወይም ደግሞ ቆንስላው ጀኔራል ጽሕፈት ቤቱ በኮሮና ቫይረስ ምክንያት ተዘግቷል ላልተወሰነ ጊዜ ነው የተባለው። ያው ቤሩት ላይ እንደሚታወቀው ቫይረሱ በጣም እየተስፋፋ እህቶቻችንንም እየጨረሰ ነው። ያው የነሱ ጥንቃቄ ደግሞ እንደምታውቁት ምንም አይነት ጥንቃቄ አይኖራቸውም። ስለዚህ በዚህ አጋጣሚ ልነግራችሁ የምችለው ነገር እባካችሁ ራሳችሁን ጠብቁ። አዎ ኤምባሲ ተዘግቷል። የሌላው ጥያቄያችሁ ደግሞ በኢትዮጵያ ኤርላይንስ ትኬት ስንቆርጥ አንድ ሻንጣ ይፈቀዳል ይላላችሁ። አዎ በትክክል ይፈቀዳል። እሱን ደግሞ የኢትዮጵያ ኤርላይንስ search አድርጋችሁ የጻፈውን ማንበብ ትችላላችሁ። እርግጠኛ ሳልሆን ወይም ደግሞ የተጻፈውን ሳላይ እኔ ወደ ሚዲያ ወደ ቻናሌ አላመጣም። ምክንያቱም ብዙ የሚሳፈሩ እህቶቼ ስላሉ ይህንን ደግሞ ትክክለኛ መሆኑን አንብቤ ነው ወደ እዚህ ቻናል የማመጣው። ስለዚህ ገብታችሁ ኢትዮጵያ ኤርላይንስ ብላችሁ search ብታደርጉ እያንዳንዱን በየቀኑ የሚያወርደውን ነገር check ማድረግ ትችላላችሁ ማለት ነው። እዛ ስር ገብታችሁ እዩ። ኢትዮጵያ ኤርላይንስ ብላችሁ search ካደረጋችሁ ይመጣላችኋል። እሱን ደግሞ በዩቱብ ሳይሆን search የምታደርጉት በፌስቡካችሁ፣ ፌስቡክ ካላችሁ ወይም ደግሞ ክሮም እና ፌስቡክ ችግር አንድ ነው። አንድ ሳይሆን ያው በክሮምም search ብታረጉት ይመጣል፣ በፌስቡክም search ብታረጉት ይመጣል። የመጀመሪያ ፊደል ኢትዮጵያ ኤርላይንስ ስናደርግ N ስንጽፍ capital letter ትልቁን N ነው ስንጽፍ፣ ኢትዮጵያ ኤርላይንስ ብለን ስንጽፍ ሳንጨርሰው ሁሉ ይመጣልናል። እሱን ነክተን ገብተን በምናይበት ሰዓት እያንዳንዱ በየቀኑ የሚለቁትን ነገር እዛ ስር check ልናደርግ እንችላለን። እና ለጠየቃችሁኝ ጥያቄ ትክክል ነው ወይ ላላችሁ ያው ያደናግራል። እንደዛ አይነት ነገር አንድ ሻንጣ 73 ኪሎ ማለት በጣም በሚከብድ ሁኔታ ተደርጎም ተሰምቶም የማይታወቅ ነገር ነው እና ግር ሊላችሁ ይችላሉ። እውነት ነው ወይ ብላችሁም ጥያቄ ሊያስነሳ የሚችል ነገር ነው እና እኔ ደግሞ እንደነገርኳችሁ ማንኛውም ነገር እርግጠኛ ሳልሆን ወደ ቻናሌ አላመጣም። ያነበብኩትን ወይም ደግሞ በዛ በቻናላቸው ገብቼ እያንዳንዱን ነገር እርግጠኛ ሳልሆን ወደ ቻናሌ አላመጣም። ማንኛውም ሰው ትክክለኛ መረጃ ይዞ እንዲጓዝልኝ ነው ስለምፈልግ ነው። እና ለጠየቃችሁኝ ያው እንግዲህ ገብታችሁ የኢትዮጵያ ኤርላይንስ ብላችሁ ፌስቡክ ማነው search ብታደርጉ ይመጣላችኋል። በዛውም like አድርጋችሁ በየቀኑ የሚለቁትን ማየት መከታተል ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሀገራችንን ፈጣሪ ሰላም ያደርግልን። ሁላችንም በየሃይማኖታችን ዱዓና ጸሎት ማድረግ አንርሳ። በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ በዚሁ ልሰናበት። ሰላም።